መካከለኛው ምስራቅ የጦርነት ቀጠና ከመሆኑ በፊት የየዕለቱ የዓለም ቀዳሚው መነጋገሪያ ርዕሰ ጉዳይ የነበረው የሩሲያ ዩክሬን ጦርነት የተሰጠውን ትኩረት የሚሻማ ሌላ ጦርነት ቢኖርም አሁንም ቢሆን እየሰፋ ሊሄድ የሚችል ስለመሆኑ አመላካች መረጃዎች እየወጡ ነው። ለወትሮም ቢሆን ሩሲያን አይወዱም የሚባልላቸውና የአውሮፓ ህብረት አባል ሀገር የሆነችው ሊቱዌኒያን በጠቅላይ ሚኒስትርነት ያገለገሉት፣ በቅርቡ ደግሞ የአውሮፓ ህብረት የመከላከያና ህዋ ጉዳዮች ኮሚሽነር ሆነው የተሾሙት አንድሪውስ ኩቢሊዩስ አውሮፓ ከሩሲያ ጋር ለምታደርገው ጦርነት ልትዘጋጅ ይገባል ሲሉ ተደምጠዋል። ሰውየው የሩሲያው ፕሬዝዳንት ቭላዲሚር ፑቲንን የሚቃወሙ ኃይሎችን የአውሮፓ ህብረት ሊደግፍ ይገባል ሲሉ ሰነድ ሰንደው ሲከራከሩ የከረሙ፣ አለፍ ብለውም በሩሲያ የሽግግር መንግስት መቋቋም አለበት ሲሉ የሚደመጡ ናቸው። የፑቲንን መንግስት ለሚቃወሙ የሩሲያ ፖለቲከኞች የተለየ ፓስፖርት እንዲዘጋጅላቸው የአውሮፓ ህብረት ምክር ቤትን የጠየቁበት ጊዜም በበርካቶች ዘንድ የሚረሳ አይደለም። አውሮፓ መቼ ነው ከሩሲያ ጋር ግልጽ ወደሆነ ጦርነት ውስጥ የምትገባው ለሚለውም ኮሚሽነሩ መልስ አላቸው። በሚቀጥለው የ10 ዓመት ጊዜ ውስጥ የህብረቱ አባል ሀገራት ከሩሲያ ጋር ጦር መስበቃቸው አይቀሬ ነው። ለዚህም ደግሞ ከአሁኑ ዝግጅት ያስፈልጋል ሲሉም ነው ኮሚሽነሩ የተናገሩት። በእርግጥ ጉዳዩ ከንግግር ያለፈና ለአውሮፓ ህብረት ምክር ቤት በሰነድ መልክ የቀረበ ነው። መሰል አመለካከት ያላቸው ሌሎች የአውሮፓ ሀገራት ሚኒስትሮች ስለመኖራቸውም ተሰምቷል። የጀርመኑ መከላከያ ሚኒስትር ቦሪስ ፒስቶሪየስ ሩሲያ ከ5 እስከ 8 ዓመት በሚደርስ ጊዜ ውስጥ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጋር ጦርነት ውስጥ መግባቷ አይቀሬ ነው ሲሉ መናገራቸውም የቅርብ ጊዜ ትውስታ ነው። የጀርመን ጦር አዛዡ ጀነራል ካርስተን ብሬየርም የሀገሪቱ መከላከያ ሰራዊት በቀጣዮቹ 5 ዓመታት ለጦርነት ዝግጁ መሆን አለበት ሲሉ ተደምጠዋል። በብዙሃኑ የአውሮፓ ሀገራት መሪዎች የማይወደዱት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ሀገራቸው ከኔቶ ጋር ጦርነት ውስጥ የመግባት ፍላጎት የላትም ሲሉ በተደጋጋሚ ተናግረዋል። ኮሚሽነር አንድሪውስ ኩቢሊዩስ በአንጻሩ አይቀሬ ነው ላሉት ጦርነት የሚያገለግሉ መሳሪያዎች በገፍ እንዲመረቱና የሀገራት ክምችት እንዲያድግ መወሰን አለበት ባይ ናቸው። ሰላም ከፈለግን ለጦርነት መዘጋጀት አለብን ሲሉም ነው የህብረቱ ምክር ቤት አባላትን ለማሳመን የጣሩት። በእርግጥ የአውሮፓ ሀገራት በሙሉ ይህ አቋም አላቸው ማለት አይቻልም። ከሩሲያ ጋር ከጠላትነት ይልቅ ወዳጅነት ይሻለናል የሚሉት የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን አይነት መሪዎች መኖራቸውም የመከላከያና ህዋ ጉዳዮች ኮሚሽነሩ ያነሷቸው ሀሳቦች ተፈጻሚነት ላይ ጥያቄ ያስነሳል። ይሁንና ሩሲያም ቢሆን መሰሉ ስጋት የሚገባት መሆኑ በግልጽ የሚታወቅ ጉዳይ ነው። ከዩክሬን ጋር ጦርነት ውስጥ እንድትገባ ካደረጓት ጉዳዮች መካከልም ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን ለመቀላቀል የምታደርገው ጥረት ቀዳሚው ጉዳይ መሆኑ ይታወቃል። አሁንም ቢሆን ምዕራባውያን ለዩክሬን የሚያደርጉት ድጋፍ ሩሲያን የሚያስደስት ጉዳይ አይደለም። ጦርነቱ እንዲቆም አደርጋለሁ ሲሉ በተደጋጋሚ የሚደመጡት የአሜሪካው እጩ ፕሬዝዳንት ዶናልድ ትራምፕም እወስዳቸዋለሁ ከሚሏቸው እርምጃዎች መካከል ዩክሬን የኔቶ አባል ለመሆን የምታደርገውን ጥረት ማስቆም አንዱ ነው። ዩክሬን ኔቶን የምትቀላቀል ከሆነ ሩሲያ የሀገራት ስብስብ ከሆነ ኃይል ጋር ጦር መስበቋ አይቀሬ ስለሆነም ነው ቀድማ ዩክሬንን በተናጠል ለመውጋት የመረጠችው። ይህ ማለት ደግሞ ሩሲያ 23 የአውሮፓ ህብረት አባል ሀገራትን ጨምሮ 32 ሀገራትን ያቀፈው ኔቶ ጦርነት ሊከፍትብኝ ይችላል የሚል ስጋት አላት። ከ27 አባል ሀገራቱ መካከል 23 ሀገራቱ የኔቶም አባል የሆኑለት የአውሮፓ ህብረት በቀጣይ ምን ሊወስን ይችላል የሚለው ጉዳይ ተጠባቂ ሆኗል።